የቀናቸው ጅማሬ የሚሆን መዳረሻ ተፈጥሮ በምትሰራበት ገጸ በረከት በረበበችበት ስፍራ ነው። ችግኝ ተንከባካቢዋ ወይዘሮ ፀሐይነሽ ደኪዮ ለ17 ዓመታት ያህል በችግኝ እንክብካቤ ስራ ላሳለፉት ወይዘሮ ፀሐይነሽ ተፈጥሮ ለእርሳቸው ትርጓሜዋ እልፍ፣ በረከቷ ለየቅል ነው። ምክንያቱ ደግሞ የዓመታት የተፈጥሮ የልብ ወዳጅነታቸው ማዕዳቸውን ሙሉ ጓዳቸውን የተትረፈረፈ ማድረጉ ነው።
2000 ሂዳር ወር ነው። ሂዳር ወር 26 ነው እዚህ ስራ የገባሁት። ከዛን ቀን ጀምሬ ያው ሁሌ እዚህ ስራ ላይ ነኝ ያለሁት እና እግዚአብሔር ይመስገን ያኔ ቁጠባም ቆጠብ ያው ትንሽም ቢሆን ያው ስቴዲየም ናት ቤት አግኝቻለሁ። ዘና ብዬ ነው አሁን የሚኖረው። እዚህ ባልሰራ ቢኖር ኖሮ አልቆጥብም ነበረ በጭራሽ። ከየት አምጥቼው የምቆጥበው?
ተፈጥሮ ዋጋዋን ላገዘፈ፣ ኃይሏን ለተገነዘበ የበረከቷ ተቋዳሽ የትሩፋቷ ተጋሪ ታደርጋለች። ይህም የአረንጓዴ ምጣኔ ሀብት ምሰሶን የደደረ ለማድረግ ታላቅ መዳረሻ ነው። ኢትዮጵያም ገጸ ምድርን በአረንጓዴ ለመሸፈን የጀመረችው የአረንጓዴ አሻራ መርሃ ግብር ለአረንጓዴ ምጣኔ ሀብት ግንባታ አስተዋጽኦ የጎላ ነው።
አረንጓዴ ኢኮኖሚ በምንልበት ጊዜ የዋና ኢኮኖሚ መሰረት የሆነው እሱ ነው። አረንጓዴ ኢኮኖሚ ከሌለን በስተቀር ኢኮኖሚ አለን ማለት አንችልም። የኢኮኖሚ ኃይል ነው ዛፍ። ዛፍ ካደገ በኋላ ዛፉ ተቆርጦ ለኢኮኖሚ ስራ መዋል ይኖርበታል። በተለይ የተፈጥሮ ደን የምንላቸውን እነሱን እየተንከባከብን እየጠበቅን፣ ሌሎች ደግሞ በቶሎ ሊያድጉ የሚችሉ ዛፎች እነሱን እየተከልን ለኢኮኖሚ ጥቅም እንዲውሉም የአየር ንብረት ጥበቃውንም እንዲያካሂዱ ነው።
የሀገር እድገት፣ የሀገር ኢኮኖሚ እድገት የእያንዳንዳችን ኢኮኖሚ ድምር ውጤት ነው። ስለዚህ አረንጓዴ አሻራ አንድም በእያንዳንዱ ከነርሰሪ ከችግኝ ጣቢያዎች ጀምሮ ባለው ዝግጅት፣ ከዛም ባለፈ ደግሞ ከተከልን በኋላ በምናገኘው ፍሬ፣ በመትከል ሂደታችን፣ በእንክብካቤ ሂደቶቻችንም ጭምር ያለው advantage ቀላል የሚባል አይደለም።
የአረንጓዴ ምጣኔ ሀብት እድገት ከሚለካበት ሚዛን መካከል የስራ ገበያው መስፋት አንደኛው ነው። ይህም በእያንዳንዱ ጓዳ ኪስና መቀነት የሚገባ በረከትን ይዞ ይመጣል። ላለፉት 6 ዓመታት ሀገሬው ቀልብና ጊዜውን የቸረው የአረንጓዴ አሻራ መርሃ ግብርም በርካቶችን ከስራ ማዕድ የማቋደስ የስራ ገበያውን የማስፋት አቅምን መያዙም ይታመናል።
የአረንጓዴ አሻራ ሽግግሩ ራሱ ስንመለከተው ራሱን የቻለ የሰው ኃይል የሚፈልግ ነገር ነው እና ሁልጊዜ ደን ስንል የሚታየን ግንዱ ብቻ ነው ቆርጠን የምንወስደው የሚታየን። ግን ደን ብዙ ሌላ ትሩፋት አሉት። ፍራፍሬዎች ያመርታል፣ ማር ያመርታል። ከደን ጥፍጣፊ የሚገኙ ቅርንጫፎች ለብዙ ነገር ሊውሉ የሚችሉ ነገሮች ናቸው። ወረቀት ማምረት እንችላለን ከዛ። ስለዚህ ይሄ እየተስፋፋ በሄደ ቁጥር ወጣቱ ስራ ሊያገኝበት የሚችልና የራሳቸውን ስራ ወጣቶች የሚሰሩበት መንገድ ይፈጠራል ማለት ነው። እስከ 35% ድረስ የኢኮኖሚውን ጥቅም ሊያበረክት የሚችል ኃይል ያለው የስራ ዘርፍ ነው ብዬ ነው የማስበው።
የምንጠቀመው ችግኝ ጣቢያዎቻችን ላይ የተፈጥሮ ማዳበሪያዎች ነው፣ ኮምፖስት የምንለው። በዚህም ውስጥ በርካታ ማህበራት በጽዳት አስተዳደር ኤጀንሲ የተደራጁ ማህበራት አሉ። እነዚህ ማህበራት በየጊዜው ለእነዚህ ሰራተኞች ኮምፖስት ያቀርባሉ። ትስስር የተፈጠረበት ነው ያለው ማለት ነው። አንድም ለአረንጓዴ አሻራ የተፈጠረ የሰው ኃይል አለ። ከዛ በተቃራኒው ደግሞ ለዚህ አቅርቦት ሲባል ለሌላ የሚያቀርቡ በኮምፖስት ዝግጅትም የተደራጁ በርካታ ሰዎች አሉ። ዘርፈ ብዙ ነው ጠቀሜታው ማለት ነው። ችግኝ ጣቢያ ላይ ብቻ ሳይሆን ሌሎች በእኛ ስር የሚተዳደሩ ማህበራት አሉ። የእንክብካቤ ማህበራት፣ የውበት እንክብካቤ ላይ የሚሰሩ፣ ዘላቂ ማረፊያዎች ላይ፣ አካፋዮች ላይ፣ አደባባዮች ላይ፣ ለእነሱ ሁሉ የገበያ ትስስር ተፈጥሮ ከማህበራቱ ጋር ኮምፖስት አምራቾቹ እና የእንክብካቤ ማህበራት፣ ችግኝ ጣቢያዎቻችን በዛ መንገድ ትስስር ተፈጥሮ እየቀረበ ስራ እየተሰራ ነው ያለው ማለት ነው።
ዘርፈ ብዙ ቀለም አያሌ መገለጫዎችን የያዘው የአረንጓዴ አሻራ መርሃ ግብር በተለያዩ የዓለም አቀፍ ስምምነቶች አማካኝነት ለኢትዮጵያ የመዋለ ንዋይ ምንጭ፣ የገቢ መዳረሻ መሆን የሚችል የአረንጓዴ ምጣኔ ሀብት መሰረት ተደርጎም ይወሰዳል።
እኛ ዛፍ በተከልን ቁጥር በኪዮቶ ፕሮቶኮል እና በተለያዩ የዓለም አቀፍ ስምምነቶች በርከት ያለ መዋለ ንዋይ ልናገኝባቸው የምንችሉ ስራዎች አሉ። ይሄ ምንድን ነው? የለሙ ሀገሮች የራሳቸውን የትነት ብዛት መቀነስ የማይችሉ ከሆነ ሌሎች ሀገሮች ውስጥ ያን ትነት ሊቀንሱ የሚችሉ ነገሮች ለምሳሌ ዛፎች መትከል፣ ደኖችን መጠበቅ የሚችሉ ሀገሮች ካሉ የእነሱን ድርሻ ለማሟላት ገንዘብ እየከፈሉ ልማቱን የሚያስኬዱበት ሁኔታ አለ።
የአረንጓዴ ምጣኔ ሀብትን በማይናጋ መሰረት ላይ ለማኖር የአረንጓዴ ልማት ስራዎች ተከታታይነት እንዲኖራቸው ይመከራል።